ሰላም ሰላም፣ እንዴት ናችሁልኝ? ውድ የሰብለይቱ ቤተሰቦች እንዴት ናችሁልኝ? ያሉ እግዚአብሔር ይመስገን። እንኳን ደህና መጣችሁ ወደ ቻናሌ የኔ ውድ ቤተሰቦች። እንግዲህ የዋዳን ድራማ ክፍል 51 በወራቸው ለቀውልናል ማለት ነው። ሀረግ ድራማ በክፍል 50 ላይ ግሩም የዋዳን አጎት ሆስፒታል ራሱን ስቶ ኮማ ውስጥ እንደገባ እና ሂሩት ደግሞ በፖሊስ እየተፈለገች እሷ ደግሞ ተደብቃ የማሂ ወንድም እየረዳት እንዲሁም ከሳሚ እናት ጋር ነበረ እንግዲህ ድራማው ስናየው ያለቀው ማለት ነው። እንግዲህ በዛሬው ደግሞ በክፍል 50 የዋዳን አጎት ሞተዋል ማለት ነው። እና እንግዲህ የዋዳን አጎት ሞተ። ምንድን ነው እኔ በጣም ነው የተናደድኩት። የዋዳን አጎት መሞት አልነበረበትም ማለት ምንድን ነው? እሺ አሁን እዚህ ጋር የዋዳንም መካስ ነበረበት። እስከዛሬ ሳያምናትን መኖሩ ብዙ ነገር support ሳያደርጋት ሳይረዳት በመኖሩ አሁን ላይ እሱ እሷን ማገዣው ወይም ደግሞ መርዳትና ከጎኗ ሆኖ ይቅር በይኝ መባያው ጊዜ ነበርና በሚያሳዝን ሁኔታ ግን ሰውየው ሞተ እና ምንድን ነው አሁን እዚህ ጋር የዋዳን እኮ ቤተሰቦቿን አጣች፣ አጎቷ አልረዳት ብሎ ብዙ ተሰቃየች። Understand ሲያደርጋት ደግሞ ችግሯ ሲገባው ከጎኗ አቁሞ ሊክሳት ሲገባ ለምን እንደሞተ አላውቅም። የምሬ ነው የምላችሁ። Anyway ግን የዋዳን አጎት ሞቷል። ሂሩትም ያው አሳዘነች፣ በጣም አዝናለች። በጣም ልቧ ተሰብሯል። በሰራችው ሁሉ ትጸጸታለች። ምክንያቱም የዚህ ነገር ሁሉ ምክንያት እሷ ስለሆነች ማለት ነው። ባለቤቷ ራሱን ስቶ እንደዛ ሆስፒታል እንዲገባ ያደረገው ትልቁና ትልቁ ስህተት የእሷ ስለሆነ እሷ ቤቱን የሰው የእህትና የእህቱን ልጅ ቤት በአራጣ ገንዘብ ተበድራበታለች። ገባች? ከባንክ ነው እንጂ ከባንክ ገንዘብ ተበድራበታለች። እና ያን ሲሰማ በቃ ማለት ተስፋ ቆረጠ። ሲያምናት ሲወዳት የነበረች ሴት የዋዳን እንኳ የሆነ ነገር ሲባል እሷ ትክክል እንደሆነች እና የዋዳን ስህተተኛ እንደሆነች ብዙ ነገር ሲያሰቃያት እንደነበር ያን ሁሉ አሰበ። የእህቱን ልጅ አደራውን ሳይወጣ መቅረቱ ያኔ ያናድደዋል። አዎ አይኑ ራሱን ስቶ ሊወድቅ ይችላል። ግን የፈለገ ቢሆን አሁን ላይ እሱ መሞት አልነበረበትም። ግን ሞቷል። ምን አለፋችሁ በጣም ያሳዝናል። እንግዲህ ምን እንደሆነ ጥቅሙ አላውቅም። የዋዳን ግን አንድ ቀን ደስተኛ ሳትሆን የምሬ ነው የምላችሁ አጎቷ እንኳ ተረድቷት okay ይቅር በይኝ ብሎ ከጎኗ ቀሪ ዘመኗን አብሯት እንዳይሆን ጭራሽ ይሞታል ማለት ነው። እና እንግዲህ በጣም ከባድ ነው። ብቻ ሌላው ደግሞ ሊዲያ ደግሞ እንግዲህ እናቷንም አባቷንም አታለች። ስትም አንዳንዴ የምንመካበት ነገር ባዷችን ነው የሚያስቀረን እና ስትመካ ነበረ። እንግዲህ በመጨረሻም እሷ ባዷን እየቀረች ነው፣ እናቷን በፖሊስ እየተሳደደች ነው። እሷ ደግሞ አባቷን በሞት አታለች። ግን አሁንም ቢሆን ተንኮል መስራቷን አልተወችም። በጣም ተንኮለኛ ናት ማለት ነው። ለምን እንደሆነ አላውቅም። Still አሁን ድረስ የዋዳን እንደ እህት ከቀረበቻት በኋላ እሺ ካለቻት በኋላ ግን መልሳ ተንኮል እየሰራች ትገኛለች። ማለት የሆነ ነገር ልታረግ ታስባለች እና በጣም ያናድዳል። የምሬ ነው የምላችሁ። ማለት እናቷ የምትነግራት ነገር ነበረ፣ በቃ ኃይለኛ እንድትሆን፣ ክፉ እንድትሆን አላደለ በቀልተኛ እንድትሆን በግድ አይታችሁ ከሆነ የሆነ ሰዓት ላይ ምንድን ነው እማዬ እንደዚህ የምተኛ ታስፈራሪ ስትላት አንቃት መታጠቢያ ቤት ወስዳት እንዲህ እንትን ብላት ነበር፣ ዘቅዝቃ እንደዚህ አንቃት ነበረ። ደፋርና ኃይለኛ ክፉ ሆኚ ብላ ማለት ነው። እና ያ እንግዲህ ተጽዕኖ ሳያሳድርባት አይቀርም እና ልጅቷ መጥፎ ባህሪያት የሚኖራት ነው የምትመስለኝ በዚህ ሁኔታዋ ማለት ነው። ገባችሁ? እና የዋዳንን የሆነ ልትበቀላት የሆነ ነገር ልታረጋት የፈለገችው ነገር አለ፣ ግን ልክ እንደ ጓደኛ ሆና ቀርባታለች። መጨረሻቸው ምን ይሆናል? ከባድ ነው፣ ማሰብም ከባድ ነው ምን ልታረግ እንደምትችል። ምክንያቱም የዋዳን አሁን ደግሞ በጣም ኃይለኛ ሆና እኔ ባልኩሽ እና እኔ በምለው መንገድ ነው የምትሄጂው ብላ ልጅቷን እየቀጣቻት ትገኛለች ማለት ነው። እሱ ጥሩ ነው ማለት ኃላፊነት ልትወስድ ፈልጋ ነው። ግን ሊዲያ አሁንም ቢሆን ከተንኮሏ የምትታቀብ አይመስለኝም። ተንኮሏን የምትተው አይመስለኝም። ያ ከሆነ ደግሞ የዋዳን ድጋሚ እንደምትጎዳ ነው የሚታየኝ። ሂሩት ደግሞ እንግዲህ ያው እዛ የተደበቀችበት ቦታ አሁንም እየተሰቃየች ትገኛለች። በዛ ላይ ረሃብና ጥም እያሰቃያት ያው የለፋችበት ነገር ለዕለት ጉርስ እንኳ ሊሆናት አልቻለም። እሱም ብቻ ሳይሆን ደግሞ ባሏንም መቅበር አልቻለች ማለት ነው። እና እንግዲህ ምን እንዳበላሸች አሁን ላይ በቃ የምትወቅሰው ራሷና ራሷን ብቻ ነው። ምክንያቱም የመጥፎ ስራ መጨረሻው እንደዚህ ስለሆነ ማለት ነው። መጥፎ ስንሆን መጨረሻችን እንደዚህ ነው የሚሆነው። በቃ ልክ አሁን እንደምታዩትና ልክ እንደ ሉሊት የሰራችሁበት የደከማችሁበት ለአንድ ቀን እንኳ ሊያግዛችሁ ሊረዳ ምድር ላይ እንግዲህ እያለን ሰው ሲሞት ነው አይደለ? ሰው የሆነ የሰራበትን የለፋበትን ይዞት አይሄድም የሚባለው ሰው ሲሞት ነው፣ ምድር ላይ ሲኖር አይደለም። እሷ ግን ምድር ላይ እየኖረች ያ ሁሉ ባሏን እስከ መግደል የደረሰው በድንጋጤ በሷ ስራ ምክንያት ነው። የዋዳን እናት እስከ ማስገደል ብዙ ነገር ለገንዘብ ብላ ብዙ ብዙ መጥፎ ነገሮችን አድርጋለች። ግን በጣም ያናድዳል። አሁን ለእሷ መሆን አልቻለም ያ ነገር ገባችሁ? ያ የለፋችበት ነገር መሆን አልቻለም። እሷ ዛሬ ርቧት ምግብ ምግብ የምትለው ውሃ ውሃ የምትልበት ሰዓት ሆናለች። እና ተንኮል መጨረሻው እንደዚህ መሆኑን ከእሷ መማር እንችላለን። እና ብቻ ድራማው እንግዲህ እንደዚህ እንደዚህ እያለ እዚህ ደርሷል። ያው የድራማው መጠናቀቂያ ደርሷል። የዋዳን ደግሞ የቤተሰቦቿን ቤት የምታስመልስበትን ነገር እያገኘች ይመስለኛል። የቤተሰቦቿን ቤት ማስመለስ ትፈልጋለች። ማለት የሆነ ወረቀት አለ እሷ የምታውቀው ቤት ውስጥ ማለት ነው። እሱን ወረቀት ይዛ ወጥታለች። እንግዲህ እኔ እንደውም ሊዲያ frame ኡን ስትከፍተው ያንን ወረቀት እዛ frame ውስጥ የተደበቀ ነበር የመሰለኝ፣ ግን just ፎቶ ለመውሰድ ነው የገባችው እሷ ማለት ነው። ሊዲያ አግኝተዋለች ፎቶውን እና ማን ነው ሊዲያ ፎቶውን ስትወስድ እኔ እዛ ጋር የሆነ መረጃ ያለ ነገር መስሎ እየጠበቅኩ ነበር። ጥጥ ብዬ ያየዋት ነበረ፣ ግን የለም። እንግዲህ የዋዳን የወሰደችው መረጃ ቤቷን ያስመልስላት ይሆን በቀጣይ? የዋዳን ቤቷን I hope እንደሚመለስላት፣ ምክንያቱም ያ የእሷ ላቧ ነው ገንዘቧ ነው እና እንግዲህ ይመለስላታል ብዬ ተስፋ አድርጋለሁ። ሂሩት እዳ በዳ ያስያዘችበት መረጃ ወረቀት መሰለኝ እሱን አሳይታ እንግዲህ ነፃ ከለቀቁላት ቤቷን I hope እንደዛ የሆነ ብዬ ተስፋ አድርጋለሁ። ምክንያቱም ይገባታል። የዋዳን ብዙ ተሰቃይታለች። ያ ቤት የእሷ ሆኖ እያለ ሞልቷት ተርፏት ገንዘብ ብዙ ነገር ኑሯት ግን ማለት support የሚያረጋት ሰው የሚያግዛት ሰው ከጎኗ የሚሆን ሰው በማጣቷ ምክንያት ነው እያላት የሌላት ድሃ የመሰለችው እና እንግዲህ ያው የሊዲያ ደግሞ ስቃይዋ ይቀጥላል ማለት ነው። እንደዛ በሷ ላይ በጣም ትመጻደቅ ነበረ፣ ታሰቃያት ነበረ። አንድ እህት እሷ ብትኖራት እንኳን እሷ መውደድ አልቻለችም። ተማክ ልክ እንደ ከእንትና ጋር ይመሳሰልብኛል ይሄ actor ሯ ከቤዛ ጋር ይመሳሰልብኛል። ታውቃላችሁ ራስ ወዳድነትና የራሳ ማለት የእሷ ሆኖ እያለ ያለው ነገር ልክ የእሷ ንብረት ነው ያ ቤት የዋዳን ነው እነሱ አይደለም። ግን እንዴት እንደምትሆንባት እናትና ልጅ አዩ። መጨረሻችሁ ግን በጣም አስጠላ። ሁለቱም ልቅሶ ላይ ያው የዋዳ እናት የምትጎዳው ያዳንም ትጎዳለች። ዘመድ የላትም። አንድ አንድ የቀራት አጎቷ እሱ ነበር። እንግዲህ እሱም ሞተ ማለት ነው። I hope እንግዲህ ሳሚ ካጠገቧ ነው ያለው። ሳሚና የዋዳን ደግሞ የዋዳን በነገራችን ላይ ፍቅር ገብቶላታል ማለት ነው። ዛሬ ስለ ሳሚ ስታስብ ደስ እያላት ነበረ ብታዩ ያስታወሰች ምናምን ማለት ነው። እና ያው እንግዲህ ሳታስበው ፍቅር ጠብ እርግፍ አድርጓታን ከሳሚ። I hope አብረው እንደሚሆኑ ሊዲያ በመካከላቸው እንደማትገባ ተስፋ አደርጋለሁ። ግን የሆነ ተንኮል እያሰበች ነው ሊዲያ፣ የሆነ ተንኮል አስባለች። ምን ልታረግ ትችል ይሆን ወደፊት? በመካከላቸው ገብታ ትበጠብጣቸው ይሆን ወይስ ይወራል ልትጎዳት ይሆን ድጋሚ እናቷ ያስተማረቻትን ክፋት ይዛ? I don't know ብቻ ትንሽ ያስፈራል። ግን የዋዳን መጠንቀቅ አለባት። አሁን ላይ እሷ እንደ ታላቅ እህቷ even በጥፊ ሁሉ ነው የመታቻት የት ነበርሽ ምናምን ብላና ኃላፊነት ለመውሰድ ነው እሷ እየሞከረች ያለችው። ምክንያቱም እህቷ እንድትበላሽ አትፈልግም። ባትወዳትም እንኳ እህቷ ስለሆነች አብረው ስለሆኑ ግዴታዋ ነው። ነገ ሊዲያ የሆነ ነገር ብትሆን እሷ ትጎዳለች፣ ወደደቻትም አልወደደቻትም እና ያን ኃላፊነቷን ለመወጣት እያደረገችው ያለው ነገር በጣም መልካም ነው። ሊዲያ ግን አሁንም ተንኮል ውስጧ ላይ ያለ አቅፋት እያለ ከኋላዋ የሆነ ነገር ስታስብ ነበር። እንደውም ሊዲያ ያበደች ነበር የመሰለኝ የመጀመሪያ አካባቢ ላይ እና ብቻ የማሂ ወንድም ደግሞ አሁንም የእነሱን መተባበርና እነሱ ጋር ወንጀል መስራቱን አላቆመም። እንደውም ለማሂ እህቱን እየዋሻት ይገኛል። ትምህርት ቤት ነው፣ ፈተና ነው፣ ላድር ነው እዛው እያለ መጨረሻው እሱ እስር ቤት እንዳይሆን ነው የምፈራው ማለት ነው። እና ብቻ የዋዳኖች እንግዲህ ከርመው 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 ከረሳነው በኋላ መጥተው ድራማው እንደዚህ ያሳይተውናል ማለት ነው። ምንም እኔ ምንም እንትን ያለኝ ነገር የለም። ድራማው ላይ እየተማርኩት ነገር የለም። የምሬ ነው የምላችሁ። በተለይ ግሩም መሞት አልነበረበትም። በቃ የዋዳን መካስ ነበረባት። አሁን ላይ በቃ እውነትን አውቆ ተረድቶ ከጎኗ የሚቆምበት ሰዓት ነበረ። እሱ ግን እንደዛ አላደረገም። ያናድዳል። ባይሆን ደስ ይለኝ ነበር፣ ግን እንደዛ ሆኗል ማለት ነው።
የኔ ውድ ቤተሰቦች እናንተስ ምን ትላላችሁ? ስለ ድራማው አይታችሁት ከሆነ ሀሳባችሁን ስጡ comment ላይ። እወዳችኋለሁኝ። በቀጣይ በክፍል 52 የዋዳን ድራማ እስከምንገናኝ ድረስ ቻናሌን subscribe በማድረግ፣ ለቤት አዲስ ከሆናችሁ subscribe በማድረግ፣ ቪዲዮን ስታዩ ደግሞ like እና share በማድረግ አበረታቱኝ። እወዳችኋለሁ። ሰላም ፍቅር ለሀገራችን ለኢትዮጵያ ይሁን እያልኩኝ የዛሬ ቪዲዮዬ ይህን ይመስል ነበረ። ስለነበረን ቆይታ ከልቤ አመሰግናለሁ። መልካም ጊዜ። Bye bye።